ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ከዚህም ከዚያም የተሰኘውን መርሃ ግብራችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። በምርጫ ኮሮጆ እንገናኛለን ይላል ጽሑፉ። ከሳዲቅ አህመድ የተገኘው እንደሚከተለው አቀርብላችኋለሁ። ከወራት በፊት በምርጫ ኮሮጆ እንገናኝ ስል ጽፌ ነበረ። ማህበረሰቡ ጊዜያዊ ማስታወሻዎችን፣ የጊዜያዊ ችግሮችን መፍትሄ ለማግኘት ይጣር እንጂ የሚፈጸሙበትን አስተዳደራዊ በደል ለማስቀረት በመደራጀት ላይ አይደለም። ለጉዳዩ ተጠያቂ የአዲስ አበባ ከንቲባ ሆኖ ሳለ ለምጽዋት የሚሰጥ ፖለቲካዊ ጥቅም ያለ እስኪመስል ድረስ ለውጡን ለማደናቀፍ የተሰገሰጉ አካላት ተብሎ ምክንያት መስጠቱ ፖለቲካዊ ምስኪንነት ነው። ምላሹ መሆን ያለበት ተነስ፣ ተደራጅ፣ ራስህን ለምርጫ ኮሮጆ አዘጋጅ ነው። በዘመነ ታከለ ኡማ አዲስ አበባ ውስጥ አራት መስጂዶች ፈረሱ። ይህ ደግሞ ታከለ ኡማ በጊዜያዊነት በከንቲባነት ተቀምጦ ሳለ ነው። ታከለ ኡማ እስከ ምርጫ ደርሶ ምርጫን ቢያሸንፍና ሕጋዊ እውቅናን አግኝቶ ለዓመታት ከንቲባ ቢሆን ይህ ታስቦበታልን? በዚህ ተንኳሽ ሙከራ ምን ለመስራት ታስቧል? ሙስሊሙ ማህበረሰብ መካከል እርቀ ሰላም ሰፈነ። ለአያሌ ዓመታት መጅሊስን አስመልክቶ ሲጠየቅ የነበረው ጥያቄ ፈር ያዘ ሲባል ማህበረሰቡን ለጸብ የሚጋብዝ ተግባር መፈጸሙ በአገሪቷ ሰላምና መረጋጋት ላይ የተቃጣ ስንኩል ተግባር አይደለምን? ጊዜው የዓመት በዓል ነው። ኢድ ከቀናት በኋላ ይውላል። አዲሱ የመጅሊስ አመራርና ሌሎች ተሰሚነት ያላቸው ሰዎች ለሐጅ ወደ መካ አቅንተዋል። ብዙ ሰዎች ኢድን ከቤተሰብና ከዘመድ ጋር ለማክበር ወደ ገጠር አቅንተዋል። መስጂድን ከኢድ በፊት ማፍረስ አጋጣሚ ነው ወይስ ለውጥ መጣልኝ ብሎ ተስፋ የሰነቀውን ሙስሊም ማህበረሰብ በቁጭትና በምሬት እንዲብሰለሰል የማድረግ ሴራ? የታከለ ኡማ ኬላ የለሽ ውሳኔ ይቀጥላል። ከንቲባው የጠቅላይ ሚኒስትሩ ፖለቲካዊ ምሰሶም ስለሆነ እምብዛም ላይሰጋ ይችላል። ከንቲባውን በአንክሮ ለተመለከተ ደግሞ ረጅም ፖለቲካዊ ምኞት ያለው ይመስላል። ከምዕራብ አገራት በተኮረጁ ፖለቲካዊ እንቅስቃሴዎቹ ለወደፊት አገር ለመምራት የምርጫ ዘመቻ ላይ ያለ ወጣት ፖለቲከኛ ይመስላል። የልብን አድርሶ ይቅርታ እንደሚባለው ሰሞኑን የፎቶ ግርግር ፈጥሮ ከምዕመናን ጋር ተቃቅፎ ነገሩን ለማበራረድ ቢሞክር አይገርምም። ጥያቄው ይህንን ለቀጣዩ የከንቲባነት ምርጫ ዘመቻ በተግባር በገድሎ ማዳን ትርክት የሚንቀሳቀሰውን ከንቲባ እንዴት አድርጎ በድምፅ መቅጣት ይቻላል የሚለው ሊታሰብበት ይገባል። አዲስ አበባ የፖለቲካ ካፒታል ናት። የአገሪቷ ፖለቲካ አዲስ አበባ ወደ ነጎደችበት ይነጉዳል በሚል ስጋት እነመለስ ዜናዊ በ1997ቱ ምርጫ የፈጸሙት ወንጀል አይዘነጋም። ሌሎችም የፖለቲካ ኃይላት ባለ በሌለ ኃይላቸው አዲስ አበባን ለመቆጣጠር ሲረባረቡ ይስተዋላል። ተቃዋሚዎቹ ስላቅ በሚመስል መልኩ ገና በማ እየተጨቃጨቁ ነው። ስለዚህ በቀጣዩ ምርጫ 23ቱ ወረዳዎች የማን ይሆናሉ? የእውነት ተቋም ፈረሰብን ሮሮ ወደ ምርጫ ኮሮጆ ሲያቀና ብቻ ነው የተሻለ መልስ የሚገኘው። መማረሩ ለውጡን ሊያደናቅፉ የሚሹ ኃይላት አፈረሱብን እያሉ ምክንያት መስጠቱ ይብቃ። ግርማ ሞገስ ያለው ፖለቲካዊ እንቅስቃሴ ይጀመር። ያኔ አስመሳይ ፖለቲከኛ ጠብር ግፍ ሲል ይታያል ሲል ጽሑፉን ያጠቃልላል።
ሰላም የተወደዳችሁ የአባይ ሚዲያ ተከታታዮች፣ ይህ ጉዳያችን የተሰኘው ፕሮግራም ነው። ጉዳያችን የተሰኘ ፕሮግራም በተለያዩ ርዕሰ ጉዳዮች ላይ የተለያዩ እንግዶችን ጋብዘን ውይይት የምናደርግበት ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ ትናንት በደቡብ አፍሪካ በኢትዮጵያ ላይ ብዙ ነገሮች እየተካሄዱ ነው። የሱቆች መፈተሽ፣ የመኖሪያ ፈቃድ፣ የንግድና ተያያዥ መረጃዎች ወይም ዶክመንቶችን መጠየቅ እና ሌሎችም ምርመራዎች እየተካሄዱ ነው። ኢትዮጵያውያን እየተሰደዱ ነው። በዚህ ክስተት ወቅትም ከበርካታ የኢትዮጵያውያን ሱቆች ብዛት ያላቸው ንብረቶች በፖሊስ ተወስደውባቸዋል።
እስካሁን ባለው መረጃ መሰረት ከ500 በላይ የሚሆኑ ኢትዮጵያውያንም በእስር ላይ እንዳሉ ሰምተናል። ይህን ጉዳይ እንዲያብራሩልን እንግዶች ጋብዘናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃለሁ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቅድም እንደጠቀስኩት በደቡብ አፍሪካ በኢትዮጵያ ላይ የተካሄደ ያለውን ክስተት በተመለከተ ነው ዛሬ ውይይት የምናደርገው። በደቡብ አፍሪካ ጆሃንስበርግ ጊዜያዊ ስቱዲዮ ሶስት እንግዶች አሉኝ። አቶ መላኩ አየለ፣ አቶ ክብረአብ ጥላሁንና አቶ ጌታቸው ሀብታሙ ይባላሉ። በደቡብ አፍሪካ በኢትዮጵያውያን ላይ እየደረሰ ያለው ነገር ምንድን ነው? ወደፊትስ ምን መደረግ አለበት? በሚሉ ጉዳዮች ላይ ውይይት እናደርጋለን ማለት ነው። እስቲ በመጀመሪያ እንግዶቼ በየተራ ራሳቸውን በማስተዋወቅ እንጀምር። ከዛ ወደ ጥያቄዎች እንገባለን።
መላኩ አየለ እባላለሁ፣ የሰብአዊ መብት ተሟጋች።
ክብረአብ ጥላሁን እባላለሁ። በጆሃንስበርግ እና በኢትዮጵያ በስራና በኑሮ ነገሮች ላይ ነዋሪ ነኝ።
ጌታቸው ሀብታሙ፣ ደቡብ አፍሪካ ነዋሪ እና ቢዝነስ።
እሺ፣ አመሰግናለሁ እንግዶቼ። እንግዲህ ይህንን ክስተት በተመለከተ ለተመልካቾቻችን እና በመላው ዓለም ለሚገኙ ኢትዮጵያውያን ማብራሪያ ለመስጠት ስለመጣችሁ ከልብ አመሰግናለሁ። የመጀመሪያው የሚሆነው ጥያቄ ቅድም እኔ የጠቀስኩት ነገር ቢኖርም በመግቢያዬ፣ ነገር ግን ዘርዘር ተደርጎ መገለጽ ስላለበት በደቡብ አፍሪካ የተከሰተው ነገር ምንድን ነው? አሁን በኢትዮጵያውያን ላይ የደረሰ ያለው ትክክለኛ ነገርስ ምንድን ነው? እሱም በማብራራት እንጀምር።
ጥሩ። ከወንድሞቼ ጋር እንግዲህ በጋራ የራሴን ሀሳብ መስጠት የምፈልገው በተለይ undocumented immigrants ብሎ በተናገሩት ጉዳይ ነው። እኛን በከሰሱት አጀንዳ ላይ አስተያየት መስጠት እፈልጋለሁ። እዚህ ደቡብ አፍሪካ ማን ነው document ያልፈለገው? በተለይ ኢትዮጵያዊ ሆኖ document ካላገኘ፣ document ሳይዝ ወደ ስራ አይሰማራም። ስለዚህ አሁን በእስር ላይ የሚገኙ አሉ። Document እያላቸው በርካቶች document ያላቸው ሰዎች ናቸው በጅምላ የታሰሩት። ነገር ግን undocumented ተብሎ የሚጠሩ ሰዎች አበሻ document ይፈልጋል። Document እንዳይኖረው የሚያደርጉት እነዚሁ የ corrupted የሆኑ የ Home Affair officer ኦች እና corrupted የሆኑ በመሀል በ agent ነት የሚያገለግሉ ኢትዮጵያውያኖች ጭምር ናቸው። ስለዚህ አበሾች document ይፈልጋሉ። Document ኡ ደግሞ የሚከለክሉት ወይም ተሰርቶ ያለና አስተማማኝ document ያላቸውን ሰዎች እንደገና ዝቅ አድርገው ስርዓት ያለው document እንዳያገኙ የሚያደርጉትም እዚህ ያሉት የ Home Affair ባለስልጣናት ናቸው። ስለዚህ undocumented ብለው ኢትዮጵያውያኖች ላይ claim የሚያደርጉት ነገር በሙሉ ውሸት ነው። ምክንያቱም አብዛኛው document ያለው በእስር ላይ ነው የሚገኘው። Document ም እየፈለገ ከሉ ያሉ እነሱ ናቸው።
አዎ፣ ምናልባት በእስር ላይ ያሉ ኢትዮጵያውያን አሉ። የብዙ ኢትዮጵያውያን ንብረት ተዘርፏል፣ ፖሊስ አሁንም ኢትዮጵያውያንን እያሳደደ ነው የሚለው ነገር ነው እየሰማን ያለ ነው። እና በትክክል እየተካሄደ ያለው ነገር ምንድን ነው? የእስሩም ሆነ የማሳደዱ መነሻ ምንድን ነው በእናንተ እሳቤ? አቶ ክብረአብ ቀጥል።
የቅናትና የጥላቻ፣ ምክንያቱም እንዴት በኢኮኖሚ ቻሉ፣ እንዴት ሊለወጡ ቻሉ ከሚል እሳቤ ጋር የመጣ ክፉ አስተሳሰብ ነው፣ ጥላቻ ነው። ይሄ ደግሞ ወዴት ያሄዳል? አላስፈላጊ እርምጃ እንድትወስድ ነው የሚያደርገው። ምክንያቱም ራሱን መከላከል የጥቃት ሰለባ እንዲሆን ነው መንገዱ ተደረገ ያለው። ይሄ ምንድን ነው? ጥላቻ። ጥላቻው እያደገ ሲመጣ ፖሊሱም ሲመጣ ዘመቻ ነው፣ አላስፈላጊ የሆኑ ሚዲያ ዘመቻ ይካሄድበታል። የእነሱ የፖለቲካ ኪሳራ ሁሉ ማወራረጃ ጭምር እየሆነ ነው ያለው። ስለዚህ ከ document ጋር የተያዘ ኢትዮጵያውያን አበሾች ላይ የሚነሳው ነገር totally ውሸት ነው። ስለዚህ ጥላቻ ነው ዋናው ትልቁ ምንጩ፣ የቅናት መንፈስ ነው። ከመስራት ይልቅ አበሾች እንዴት አደጉ የሚለው ነገር ከባድ ችግር እየፈጠረባቸው ነው የሚገኘው በእነሱ አስተሳሰብ ላይ።
ጥላቻ እያደገ በመጣ ቁጥር ደግሞ አላስፈላጊ እርምጃ ነው የምትወስደው። ምክንያቱም ምክንያት እየፈለግክ ማለት ነው። ስለዚህ መብታቸው እየተረገጠ ነው ያለው። በእስር ላይ የሚገኙት document ይዘው እየተነጠቁ እየተቀደደባቸው የሚደረገው ነገር እንግዲህ ሁሉም ሰው አይምሮ ያለው ሰው ሁሉ የራሱን ድምዳሜ መስጠት ይችላል።
አዎ፣ ሌላ የምትጨምሩት ነገር ካለ ሌሎችም እስኪ የተወሰነ ነገር።
እሺ፣ አመሰግናለሁ። ያው እዚህ መነሻ በርካታ ምክንያቶች አሉት። ጆሃንስበርግ እና ዙሪያ especially ደግሞ around GP የሚባለው አካባቢ በጣም ብዙ በርካታ ኢትዮጵያውያን ይኖራሉ፣ ይሰራሉ። በዚህ ህይወታቸውን የሚገፉ ወጣቶች፣ ትልቅ ሰዎች፣ ህፃናት፣ ብዙ ብዙ ነገር ብዙ ሰዎች ያሉበት አካባቢ ነው። አሁን እየተደረገ ያለው ነገር በጣም የሚያሳፍርና የሚዘገንን ነገር ነው። እኛም እዚህ አሁን ስለመቆየታችንም safe ያልሆነ ቦታ ላይ ነው ያለነው። በጣም ብዙ ቁጥር ያላቸው ኢትዮጵያውያን ከ530 በላይ ይባላል፣ እስከ 600 በላይ ይባላል። የተወሰኑት እጅ ስም ዝርዝር ያው እናንተም ጋር ደርሷል፣ እኛም እናውቃለን። በጣም ብዙ ሰዎች ታስረዋል። በጣም በጣም በሚዘገንን ሁኔታ እንትኑ ደርሷቸዋል። ቪዲዮ እጃችሁ ላይ ፎቶዎች አሉ። ያው እሱን ለዓለም ታሳውቁልን አላችሁ ብለን ተስፋ እናደርጋለን። በሚያሳፍር ሁኔታ ሴቶች፣ ህጻናት፣ አንዲት ሴት እንደውም አንድ ህንፃ ላይ ተዘግቶባት ቀኑን ሙሉ እስከምትቆይ ድረስ ትናንትና በኦፕሬሽን ስም በጣም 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 ትልቅ ወንጀል የተሰራው በዚህ በኢትዮጵያ ላይ እና ያንን ድምፅ እንድትሆኑ ነው የምንፈልገው። እዚህ ጋር በጣም ግልጽ ጥላቻ ነው የተደረገብን ትናንትና። ከዚህ በፊት በእርግጥ ህገወጥ counterfeit የሚባል ነገር የሚሰሩ የተወሰኑ አካላት አሉ። ያንን ነገር መቻል ካለባቸው ህጉን በተከተለና ህጋዊ በሆነ መንገድ እንጂ በ jam ወይም ደግሞ በአንድ ላይ ይህን ሁሉ ህብረተሰብ የሚኖር አለ፣ የሚወጣ የሚገባ ሰው አለ። በጣም ብዙ ነው የሚደረገው ነገር። ይህን ሁሉም ህብረተሰብ ይህን ይሰራል ማለት አይደለም። በዛ ስም ግን እነሱ ጥላቻ ነው ያሉት። Foreigner straight attack ነው እያደረጉ ነው ያሉት። ቪዲዮዎችን ግን ያው ድምፅ እንፈልጋለን። ይህንን ነገር በደንብ ለሌላው ላላወቁት especially እየተሰራ ያለው ወንጀል ነው የሚሉ አሉ፣ እየሰሩ ያሉት ኮንትሮባንድ ነው የሚሉ አሉ። ግን ሁሉም ህብረተሰብ ይህን አይሰራም። ግን እነሱ ሁሉንም ህብረተሰብ ነው ወረቀት ያለውንም ጭምር አስገብተው ያሰሩብን። አሁን በጊዜያዊነት ረጅም ሰዓት ረጅም ጊዜ ሆኗቸው ከአንድ ቀን በላይ አልፏቸዋል እነዚህ ሰዎች እስር ቤት ከሆኑ እና ማንም የሚደርስላቸው ማንም የሚጮህላቸው እንግዲህ ያው እኛ እዚህ ጋር ስቱዲዮ ተጋብዘን ተናግረናል። ከዚህ በመቀጠል ያለውን ደግሞ ያው ኃላፊነቱን ለእናንተ ነው የምንሰጠው። Please ድረሱላቸው። ብዙ ሰዎች ሴት፣ ህጻናት፣ ትንንሽ ልጆች፣ አባቶች ያሉበት በጣም በጣም የሚያሳዝን ሁኔታ ውስጥ ነው ያሉት በእስር ላይ ያሉት ፎቶ የተወሰነ እና ክፍለ ሀገር ያሉ በንግድ በአጋጣሚ የመጡ ሰዎች ታስረዋል። ቤተሰቦቻቸው እዚህ ያሉ ህጻናት ለምሳሌ ትምህርት ቤት የሚሄዱ ህጻናት አሉ፣ ወላጆች አለ ያላቸው ወላጁ ታስሯል። እንግዲህ አባት እና እናት ታስረው ልጅ ደግሞ ሰራተኛ ጋር ቤት ነው እና ይሄ በጣም ስደተኛ ላይ በግልጽ ነው attack እያደረጉ ነው ያሉት። ስለዚህ እኛ ያ ጥያቄ የለንም። የታሰሩት በአስቸኳይ ተጣርቶ እንዲፈቱልን ነው የምንፈልገው።
ምናልባት ስትገልጹልኝ እንደነበረው መንግስት ህጋዊ ሰነድ ወይም document የላቸውም ብሎ ቢሆንም ዜጎችን እያሰረ ያለው፣ ነገር ግን ህጋዊ document ያላቸው ኢትዮጵያውያን ጭምር እየታሰሩ ነው። በዚህ ውስጥ የሰብአዊ መብት ጥሰት እየተፈጸመ ነው እና በብዛት ኢትዮጵያውያን ላይ በምቀኝነት ላይ የተመሰረተ፣ ኢትዮጵያውያንን በመጥላት ላይ የተመሰረተ እርምጃ ነው እየተወሰደ ያለው የሚል ሀሳብ ያለው ይመስለኛል። በየትኛውም ሀገር ደግሞ ህገወጥ ስደተኞች ሊኖሩ ይችላሉ። ህገወጥ ስደተኞች ብቻ ሳይሆን ወንጀል የሚሰሩ የየትኛውም ሀገር ዜጎች ሊኖሩ ይችላሉ። ይሄ ነገር በተከናወነ ቁጥር ሁሉም ዜጋ ላይ እንደዚህ አይነት እርምጃ ወስዶ ዜጎችን ማሸማቀቅ ተገቢ አይደለም ነው የእናንተ ንግግር የተረዳሁትና ግን ከኢትዮጵያውያን ውጪ በሌሎች ሀገራት ስደተኞች ላይ ይህ ችግር ገጥሟል ወይ ነው? ኢትዮጵያውያንን ብቻ ያማከለ ማሳደድ ማዋከብ ነው እየተካሄደ ያለው?
እሺ፣ አመሰግናለሁ። ኢትዮጵያኖችን ብቻ አይደለም affect ያደረገው፣ ሁሉንም ዜጋ ነው። በዋነኛነት ግን ይህንን ሴክተር ይህንን አካባቢ በአብዛኛው ጠንክሮ የሚሰራ ያለው ኢትዮጵያውያኖች ናቸው እና ወንድሜ እንደተናገረው ከቅናት የመጣ ነገር ነው። መነሻው ያው ከዚህ በፊት ይህንን fake counter ወይም ኮንትሮባንድ እያሉ የሚሉትን ነገር ይሰራሉ በማለት ያንን ተገን በማድረግ እየመጣ የሚያጠቃን አንድ ሰውዬ አለ። የግል investigator ነኝ እያለ እየመጣ እቃችንን ይወስዳል። እና ኢትዮጵያኖች ለህግ ተገዢ መሆናችንን የምታየው መጥተው በሚወስዱበት ሰዓት ማንም ተቃውሞ የሚያደርግ የለም። ሱቁን ከፍቶ ያስፈትሻል። ኮንትሮባንድ የሆኑት የማይፈለጉ እቃዎች የሚባሉትን ይወስዳሉ። በሰላም ነበር የምንሰራው ከዚህ በፊት ባለው ጊዜ። አሁን ግን ነገሮች ተቀያይረው በኃይል እርምጃ ጥላቻቸውን የሚያሳይ፣ ንቀታቸውን የሚያሳይ በተለይ እኛ ኢትዮጵያኖች ላይ፣ ምክንያቱም በሚመጡበት ሰዓት እንደ በፊቱ ወረቀት አውጥተው ህጋዊ መሆናቸውን አሳይተው search አድርገው አይደለም የሚወስዱ ያሉት። በመጡ ሰዓት በመተኮስ፣ tear gas በመተኮስ፣ rubber bullet በመተኮስ፣ ሰውን በማደናበር፣ ሱቁን ጥሎ በመጥፋት እንዲያደርጉ ጥሎ እንዲጠፋ በማድረግ የተሰራውን ገንዘብ ሁላ ጥሬ ገንዘብ በመውሰድ፣ ንብረቱን ያላግባብ በመዝረፍ፣ እቃዎቹን የትኛው fake counter ነው የትኛው ትክክለኛ ነው የሚለውን ሳያጣራ በሙሉ አበሻውን ወይም ኢትዮጵያኖችን ለማዳከም የሚሰራ ሴራ ነው። ስለዚህ ለዚህ ህዝብ የሚቆምለት አንድም community ወይም መንግስት አካል ወይም ደግሞ ራሱም የተደራጀ አይደለም። Normal ሆኖ የተደራጀ አይደለም። አሁን እንቅስቃሴዎች አሁን ከዚህ ችግሩ አኳያ እንቅስቃሴዎች እየታዩ ነው። ያም አጥጋቢ አይደለም። ምክንያቱም እስካሁን ድረስ የታሰሩብን ልጆች እስር ቤት መቆየት አይገባቸውም ነበር። የሰጡት reason undocumented የሚል ነው። ይሄ ሲጀመር ስህተት ነው። Undocumented የሆነ አበሻ የለም። ሁሉም ወረቀት አላቸው። ሁሉም ቢዝነስ የሚሰራው ከወረቀቱ ከ document ካለው ካወጣ በኋላ ነው። እንደው ለፖለቲካ መጠቀሚያ የራሳቸውን ችግር መሸፈኛ ለማድረግ ተጠቀሙብን እንጂ አበሻው ላይ ምን የለም። ሁሉም ህዝብ ህግ አክባሪ ነው። ከህግ በታች ሆኖ የሚኖር ህዝብ ነው ያለው። ግን እንደምናየው ሚኒስትሮቹም ብዙዎቹ የፖሊስ official ኦችም የሚያሳዩት ጥላቻቸውን፣ ንቀታቸውን ነው። ይህም ደግሞ የመጣው እኛ ሰርተን ስለተለወጥን፣ ሰርተን ቢዝነሱ ስላሳደግን ነው። በዚህ ግን በተጓዳኝ ደግሞ የሚረዱ ህብረተሰቦች አሉ። እንዳልከው እኛ አበሾችን ብቻ ብዙ የተቀየረ life ኣቸው የተቀየረ ዜጎች አሉ። ከኛ ብዙ ስራ የተማሩ፣ ንግድ የተማሩ፣ ጥበብ የተማሩ ሰዎች አሉ። ሰርተው የተሻሻሉ እኛን የሚደግፉ ወደ ጎን በማድረግ በማይሆን ምሳሌ illegal trading ወይም illegal immigrant ብለው generalize አድርገውታል ህዝቡ። ይሄ የማይሆንና ስህተት የሆነ አባባል ነው በእኔ አመለካከት።
አዎ፣ ምናልባት አሁን እጃችን ላይም አሰቃቂ ፎቶዎች እያየን ነው፣ ቪዲዮዎችም እየተለቀቁ ነው። በተለያየ መንገድ ፖሊስ ኢትዮጵያውያንን ሲያሳድድ በእስር ቤት ያሉ ዜጎች የተያዙበት የአያያዝ ሁኔታ እና የመሳሰሉትን ነገሮች አንዳንዶች ከዛሬ 3 ወይም 4 ወራት በፊት ከፖሊስ ጋር የተደረገ ግጭት ነበረ እና በዛ ግጭት ምክንያት ስደተኞች ሀገራችንን ደፍረዋል የሚል ስሜት ኖሯቸው የዛ በቀልም ጭምር ነው እያከናወኑ ያሉት የሚል አስተያየት ሲሰጥ ይታያል። እናንተ ይህን እንዴት ነው የምታዩት?
እኔ በበኩሌ ይሄ ነገር የተሳሳተ ነው የምለው። ምክንያቱም በዛን ወቅት እንደዛ አይነት ችግር በሚከሰትበት ወቅት ይህ የ brand agent ተብሎ የሚጠሩ አባትና ልጅ የሚመራ ቡድን አለ። ይህ እንደ ማፊያ ተደራጅቶ ሙሉ አውቶማቲክ የጦር መሳሪያ ይዘው እንደውም ከፊት ለፊቱ ላይ accompany እንደተደረገ support ያደረገ sniper የተገጠመለት ሙሉ አውቶማቲክ መሳሪያ ይዘው በመምጣት ነው። ፖሊስ እንኳን እንደዛ አይነት መሳሪያ ይዞ አልመጣም። እና በዛን ወቅት አንድ አበሻ እስካሁን ድረስ ለህይወቱ እየታገለ ነው ያለው በሆስፒታል ውስጥ ማለት ነው፣ በመሳሪያ መተውት ማለት ነው፣ live ammunition ተጠቅመው ማለት ነው። ስለዚህ በርካታ ቦታዎችን ነው በጥይት የተመታው ልጁ። ከዛ ጋር ተያይዞ ነው የድንጋይ ውርወራ የተፈጸመው እንጂ ፖሊስን ለመከላከል አይደለም። ያ ጥይት የተኮሰባት ሰውዬ ሲመጣ ይህ ችግር ተከስቷል። ይሄ ደግሞ መከሰት ካለበት እንደ ስህተትም ከታየ ህጋዊ እርምጃ ያጠፉት ሰዎች ላይ ትወስዳለህ እንጂ ጅምላ ጥላቻ አታከናውን። አሁን ከባድ የዘመቻ ነው የሚካሄደው፣ ሚኒስትሮችን ጨምሮ የሚዲያ ዘመቻ ነው የሚያካሂዱት። የጦር መሳሪያ አገኘን፣ drug አገኘን፣ የተለያዩ ነገር ይላሉ። በታሪኩ አበሻ የጦር መሳሪያ ተጠቅሞ አያውቅም South Africa ውስጥ። ለዚህም ነው በሰላም ሰርቶ የሚኖረው። ይህ መለወጥ ደግሞ በቃ ውስጣቸውን፣ ምክንያቱም የህዝባቸውን ችግር አይፈቱም። ሰዎች ስራ እንዲለምዱ አያደርጉም።
እነዚህ ሰዎች ስራ ስለማይሰሩ የተለያዩ አድማዎች ሲነሳባቸው የፖለቲካ ማብረጃ ነው የሆነው። ኢትዮጵያዊ ከ document ጋር ላይ ድንጋይ፣ ፖሊስ ላይ ድንጋይ ከወረወርክ ይሄን ያህል ከ1500 በላይ ፖሊስ አንድ street ላይ አሰማርተህ ህገወጥ ነው ብለህ እርምጃ ትወስዳለህ። እንደዚህ በፎቶግራፉ ላይ እንደሚታየው በጅምላ ትረግጣለህ፣ በጅምላ ታስራለህ። ምግብ አልበሉም ከትናንትና ጀምሮ እስር ቤት ውስጥ የሚያሳየው ወረቀት ላይ ማን ነው ፎቶግራፍ ላይ ማለት ነው። ምግብ አልተመገቡም፣ የሚለብሱትን ነገር አልተሰጣቸውም። South Africa ላይ እንደዚህ ተደርጎ አይታወቅም። በእስረኛ ላይ የእስረኛ መብት ያከብሩ ነበር። ይሄ ማለት ምንድን ነው? ፖሊሱም ባለስልጣኑ በውስጣቸው የጥላቻ መንፈስ በውስጣቸው ስላለ የሚያደርጉት ነገር በሙሉ ትክክል መስሎ ስለሚታያቸው ነው። ያ ደግሞ totally wrong ነው። ረጋ ብሎ ቁጭ ብሎ ላሰበው ኢትዮጵያውያን ምን አጠፉ፣ ምን ሰሩ የሚለው ነው። ሁሉም ሰው ኮንትሮባንድ ይነግዳል። 100% ውሸት ነው። አብዛኛው ኢትዮጵያዊ የ plain ስራ ነው የሚሰራው። ተሯሩጦ ጥቃቅን ስራዎችን በፍጥነት በመስራትና በፍጥነት ራሱን በመለወጥ ነው የሚታወቀው። እዚህ ሀገር ደግሞ ካልተሰራ ሌሎች ደግሞ እኛ ላይ complain በማቅረብ የሚመጣው ነገር መጨረሻ ላይ አላስፈላጊ ነገር ነው ማለት ነው። ፖሊሶችም የሚወስዱት አላስፈላጊ ነገር ነው። ባለስልጣኖችም የሚናገሩት አላስፈላጊ ነገር ነው። ምክንያቱም አንድም ህጋዊ መሰረት ያለውና በህግ ብትነጋገር ዳኛ ሊጥለው የሚችለው ነገር ነው። አንዳቸው ምንም አይነት platform የላቸውም። Even ህገወጥ ነው ኮንትሮባንድ ነው ለሚሉት እንኳን ይሄ ራሱ ትልቅ ትልቅ የሰብአዊ መብት ረገጣ ነው የተካሄደው በኢትዮጵያውያን ላይ። በመላው ዓለም ላሉት ኢትዮጵያውያኖችም ሆነ ለሌሎችም አካላት የሰብአዊ መብት ተሟጋቾች የ South Africa መንግስት እያደረገ ባለው ነገር ላይ ተጽዕኖ ሊያሳድሩባቸው ይገባል። ምክንያቱም የፖለቲካ crisis ኣቸውን እኛ ላይ መጫን የለባቸውም። ይህንን ለማለት ነው።
አዎ፣ ከዚህ ጋር ተያይዞ ግን ከሚነሱ ነገሮች አንዱ የኢትዮጵያ community ዎች በደቡብ አፍሪካ ውስጥ ያሉት በአንድ ሆነው ስለ ዜጋ መብት ከመከራከር ይልቅ በተለያየ መንገድ በተበጣጠሰ ሁኔታ ከ30 አካባቢ የሚሆኑ community ዎች ነው ያሉት። ይሄም አንዱ ኢትዮጵያውያን እንዲጠቁ ምክንያት ካደረገው ነገር አንጻር ይሄ ነው አንዱ ተብሎ እንደ ምክንያት ይነሳል። ምንድነው የምትሉት እናንተ?
እሺ፣ በ community ጉዳይ እውነት ነው። ከዚህ በፊት ያው እንደሚታወቀው South Africa ን ረጅም ዓመት የኖሩ ሰዎች ያው አብዛኛው ማህበረሰብ ያውቀዋል። ብዙ አይነት community ነው ያለው። መጥራት ካለብን የአማራ community፣ የኦሮሞ community፣ ጉራጌ፣ ሀዲያ፣ ከምባታ፣ ዋሪ እያለ ያው እንግዲህ እንደ ብሔር ብሔረሰቦቻችን ደርሰናል። ግን ይህ አያዋጣንም። ስንታሰር አንድ ከየብቻ ከየ community መጥቶ የሚወክለን የለም። ወይም ደግሞ እንደዚህ አይነት አደጋ ሲደርስብን like እንደ አንድ ዜጋ ወይም ደግሞ ኢትዮጵያዊ ተብለን ነው እስር ቤት የገባነው። ሌሎች በእርግጥ እንደዚህ ስል ሌሎች ሀገር ዜጎች አልታሰሩም ማለት አይደለም፣ ታስረዋል። ግን more target የተደረገው ኢትዮጵያዊ ዜጋ ላይ ስለሆነ እና community ው በቅርቡ community ብሎ ራሱን ያቋቋመ አካል አለ። የተወሰኑ ህብረተሰብ ክፍልና አብዛኛውም የጂፒ ነዋሪ እና የጆሃንስበርግ ነዋሪ ደግፎታል። መልካም ተግባር ነው ብሎ ግን በተግባር እያየን ያለነው ነገር ግን ያ አይደለም። ምክንያቱም ይሄ ነገር ከመፈጠሩ በፊት አንዳንዴ ቅድመ መከላከል prevent ማድረግ ነበረባቸው እነሱ። ቀድሞ መከላከል የሚችሉት በጣም ብዙ ነገር አለ። ወይም ደግሞ አንዳንድ ነገሮች ደግሞ ከተደረጉ በኋላ መከላከል የሚቻልባቸው like አሁን በጣም አሳሳቢው ነገር እስሩ ላይ ስለሆነ ነው ትኩረት ያደረግኩት እንጂ እዚህ ከተማ ውስጥ የሚፈጸሙ ወንጀሎች፣ እዚህ ከተማ ውስጥ የሚደረጉ ህገወጥ ነገሮች ያ community community ብለን እንትን ብለን ምንም እያደረገልን አልነበረም። እስካሁንም ያየነው ነገር የለም። እየሰራ ነው። አንዳንድ እንቅስቃሴዎች አሉ የሚያበረታቱ፣ ግን ወደፊት እኔ እንጃ በጣም ብዙ ነገር ነው የምንጠብቀው። ምክንያቱም ዜጎች እንደዚህ አይነት ነገር ላይ ሌላው እዚህ ህገወጥ ነጋዴና ህገወጥ counterfeit ሰራተኛ በሚባለው ላይ ይሄ ነገር ፖሊሶችን የ South Africa ፖሊሶችንም include ያደርጋል። ዛሬ ትላንትና ብዙ ዜናዎችም እየዘገቡ እንዳሉት ከ7 እና ከዛ በላይ የራሳቸው ፖሊሶች ናቸው ይህን ስራ ከኛው ህብረተሰብ ጋር ሆነው የሚሰሩ። ስለዚህ ይሄ በጣም ይሄ ውስብስብ የሆነ ነገር ነው። ይህንን ነው እንግዲህ የረጅም ጊዜ ጥላቻ ወይም ደግሞ እንዴት ልበል foreigner መጥላት ወይም ደግሞ ማየት አለመፈለግ ሌላ እንትንን መጥላት ነው በግልጽ እየታየ attack እየተደረገ ያለ ነው። እና community ው፣ ህዝቡ ጆሃንስበርግ ላይ የሚኖሩ ህዝብ አጠቃላይ ከብሔር community ወጥቶ ወደ አንድነት መጥቶ የራሱን ሚና ቆመዋል። ያ በዚህ ሰዓት strong አንድ ሆኖ ጠንካራ ሆኖ የሚቆምበት ሰዓት አሁን ነው። ሁላችሁም ባላችሁበት ጠንካራ ሆናችሁ community ምን እያደረገ እንዳለ ማወቅ እንፈልጋለን። እናንተም ለህብረተሰቡ ራሳችሁን እየጠበቃችሁ አንድ ሆናችሁ ወደ ተሻለ ነገር እንመጣለን። ያው ነገ የተሻለ ነገር ይኖራል፣ ግን እናንተም ሁሌም የእኛ ድምጽ በመሆን እንድትቀጥሉ ነው።
እንግዲህ ዶክተር አብይ አህመድ በጠቅላይ ሚኒስትርነት ከመጡ ጊዜ ጀምሮ በተለያዩ ሀገሮች ላይ በተለያዩ ምክንያቶች የታሰሩ እስረኞችን እየዞሩ ሲያስፈቱ ተመልክተናል። አሁን ደግሞ በደቡብ አፍሪካ ላይ በጣም አሰቃቂ በሆነ ሁኔታ ከ530 በላይ ሰዎች በእስር ቤት እንደሚገኙ እየሰማን ነው። የተወሰኑትም ስም ዝርዝር እዚህ እጃችን ላይ ገብቷል። ፎቶና ቪዲዮዎችንም እየተመለከትን ነው። በደቡብ አፍሪካ የሚገኘው የመንግስት ወኪል ወይም የኢትዮጵያ ኤምባሲ ምን እያደረገ ነው በዚህ ጉዳይ ላይ? መንግስትስ ምን ማድረግ አለበት ከአሁን በኋላ በዚህ ጉዳይ ላይ ብላችሁ ታምናላችሁ?
Okay፣ በዚህ ጉዳይ እዚህ ያለው የኢትዮጵያ ኤምባሲ ምንም ያደረገው ነገር የለም እስካሁን። እንደውም እሱ ነው አንዱ ጥያቄ። አሁን እኛ ለዚህ ነው community ያስፈልገናል፣ ጠንካራ community የምንለው። አሁን የተጀመሩ እንቅስቃሴዎች ሁሉም ገና መስመር ያልያዙ ናቸው። ቢሆንም ግን የሚደገፉና መበረታታት ያለባቸው ነገሮች ናቸው። እንደ ኤምባሲ መጥቶ ኤምባሲው ሄዶ ያያቸው የለም። እዚሁ ህዝቡ ነው እዚሁ አብሮ የሚሰራው። አንድ አካባቢ የምንሰራው ወጣቶች ስለሆኑ አካባቢ ላይ ያሉ ሰው እስረኞቹን በ document ም ለማገዝ፣ ልጆቹንም ሄዶ ለመጠየቅ፣ የሚፈቱበትንም lawyer ም ለማዘጋጀት፣ ለማስወጣት፣ ጉዳያቸውም ለመንግስት እንዲቀርብ በማድረግ እየተሯሯጠ ያለው ራሱ ህዝቡ በህዝቡ ነው እንጂ ኢትዮጵያ ኤምባሲ እኔ አላየሁም። ስለዚህ እኛ የምንፈልገው ጠንካራ community፣ ህዝቡ ወደ አንድነት መጥቶ አሁን የተጀመሩትን እንቅስቃሴዎች ደግፎ ልክ እንደ በፊቱ በፊት ያለውን community ህዝቡ እንዴት እንደሚያግዘው እናቅ ነበር። ህዝቡ ስብሰባ ሲጠራው ህዝቡ አይመጣም። Community ው በብዙ ነገር ሲታገል በፊት ህዝቡ ከኋላ ነበር ያለው። ስለዚህ አሁን ህዝቡ ከዛ ስህተት ተምሮ አሁን ነቅቶ ለችግሮቻችን መፍትሄ እንድናገኝ ከሚመጣው ከተደራጁት አሁን ከሚንቀሳቀሱት ልጆች ጋር መስመር እንዲይዙ አብሮ መስራት ይጠበቅበታል። ያ ካልሆነ ኤምባሲ ነገር ያደርግልኛል ወይም ኤምባሲ መጥቶ ጉዳይን ያልኛል ብሎ እዚህ ዘበት ነው። ማንም ዞር ብሎ የሚታይ አይደለም። አገሩ ደቡብ አፍሪካ በጣም corrupted የሆነ አገር ነው። በቀላሉ የሚለቁት አይደለም። ጭራሽ ወደ ፖለቲካ እንትን ውስጥ እየከተቱን ያለ። እኛ የምንፈልገው እዚህ ሀገር ላይ ሁሉም ማህበረሰብ ፍትህ እንዲያገኝ ነው። ህጋዊ ስራ መስራት እንዳለብን ነው። ሁሉም ሰው ህጋዊ ሆኖ መስራት ነው የሚፈልገው። ሰዎች ባደረጉት ስህተት generalized ማድረግ አይቻልም። ይህንን የኢትዮጵያ ሚዲያ ያያል፣ ኢትዮጵያ ቴሌቪዥንም የኢትዮጵያ መንግስትም ያውቃል። ምንም አስተያየት የሰጠበት ጉዳይ አይደለም። ዜጎቹን ያውቃል። ምን ያህል ዜጎች እንዳሉት፣ ምን ያህል ሰዎችም እንዳሉ ኢትዮጵያውያኖች እዚህ ዓለም ያውቃል። ለኢትዮጵያኖች criminal ህዝብ የለም። ኢትዮጵያዊ ሰርቶ የሚያድር ራሱን የሚያሻሽል ህዝብ ነው ሁሉ። ወንድሜ እንደተናገረው ብዙ ሴቶች ወላጆች ናቸው የታሰሩት እስር ቤት። ይኸው እስካሁን ሱቅ አልተከፈተም፣ ከትናንት ጀምሮ ማለት ነው። ቢዝነሱ እየወደቀ ነው ያለው። እዚህ ስደት ላይ ማንም ሰው ካልሰራ survive ማድረግ አይቻልም። በጣም ከባድ ደረጃ ላይ ነው ያለ ነው። ይህንንም እናንተ ልናመሰግን እንወዳለን፣ መጠየቃችሁ ይህንንም ራሱ ህዝቡን ማወያየት፣ ምክንያቱም awareness ማግኘት አለበት ይሄ ነገር፣ የዓለም ህዝብ መስማት አለበት ይሄንን ነገር። የደቡብ አፍሪካ መንግስት የሚሰራውን ህገወጥ ነገር ማቆም አለበት። እኛ አይደለንም ህገወጥ ስራ እየሰራን ያለ፣ ህገወጥ ዘመቻ የዘመቱብን ያሉት እነሱ ናቸው። በመንግስት አካል ተብለው እቃዎችን እየሰረቁ የሚያከፋፍሉት ሰዎች ራሳቸው ፖሊሶች ናቸው። የተወሰደውን እቃ መልሰው ለእኛ እንድንገዛቸው የሚያመቻቹን ራሳቸው ናቸው። እኛ ይህንን መንገድ አንፈልግም።
አዎ፣ ከዚሁ ጋር ተያይዞ እነሱ ከኢትዮጵያዊ ስደተኛ ሱቅ ህገወጥ ብለው የወሰዱትን እቃ መልሰው ለኢትዮጵያዊ እያከፋፈሉ ይሸጣሉ የሚልም ነገር ይነሳል። ምን ያህል ትክክል ነው?
ይሄ ነው እኮ አሁን የምልህ፣ ዛሬ ጠዋት የተያዙ ፖሊሶች አሉ። እቃውን ወስደው በራሳቸው store አድርገው ጠዋት እንደገና ፈላልገው ተደዋውለው በዋትስአፕ ለሰው ሲሸጡ እጅ ከፍንጅ ተይዘዋል።
ማስረጃዎች አሉ። ይሄንን መንግስት ለእኛ ሊቆምልን ይገባል፣ ወይም ይሄ የተደራጀው community ይሄንን ነገር ለመንግስት ማቅረብ መቻል አለበት። እኛ ላይ ብቻ አይደለም መደፍደፍ ያለበት፣ እነሱ ራሳቸው ማጥራት አለባቸው። የሚሰሩት ስራ wrong ነው። እቃውን ወስደው ሲቃጠል አላየንም። Counter ብለው ወስደዋል። ይሄ ኢኮኖሚያችንን የሚጎዳ፣ ሀገራችንን የሚገል ነው፣ ህብረተሰባችንንም የማይጠቅም ነገር ነው ብለዋል። አንድም እርምጃ አልተወሰደበትም እቃው። በነጋታው በጠዋት ግን መቶ town ውስጥ ሊከፋፈል ሲል የተያዙ ሰዎች አሉ በጥቆማ። ይሄ ነገር መቆም አለበት። ይሄ ዛሬ የተጀመረ ነገር አይደለም፣ ጥላቻ ነው። እኛም ይሄ እርምጃ የመጣብን ድንጋይ ስለተወራወርን አይደለም፣ የማፊያ ስራ ስለተሰራብን ነው። ቅድም እንደገለጽኩት እንደመጡ በጥይት ነው የሚጀምሩ። ማስረጃ ያሳዩንን ቀጥታ ወደ እርምጃ ስለሚወስዱ ህዝቡ ራሱን መከላከል ጀመረ። በዛበት፣ በቃ ከአቅሙ በላይ ሆነ። ይሄ ረጅም ዓመት የሆነ ነገር ነው። 7-8 ዓመት የቀጠለ ነው። ሰውየው እንኳን በማስረጃ cash ገንዘብ ሲወስድ፣ እርጉዝ ሴቶች ሲማታ፣ ሴቶችን ሲያንገላታ፣ የሰው ልጅ በጭንቅላቱ ላይ በጥይት ሲመታ የነበረን ሰውዬ፣ 11 ጥይት የመታን ሰውዬ ለፍርድ አላቀረቡትም፣ አልተጠየቀም እስካሁን። የእኛን ግን exaggerate አድርገው በሚዲያ መጠቀም ያደረጉን እና ህዝቡን በዚህ መሸበር የለበትም፣ አንገቱን መድፋት የለበትም። ቀና ብሎ አሁን ካለው እንቅስቃሴ ጎን አንድነታችንን የምናጠናክርበት ወቅት ነው ብዬ ነው የማስበው።
በአጠቃላይ ከተነጋገርነው ነገር አንጻር እየተካሄደ ያለው ህግ የማስከበር ስራ ሳይሆን ህገወጥ ዘረፋና ስደተኞችን ማሸማቀቅ በተለይ በኢትዮጵያውያን ላይ ብቻ እየተደረገ ያለ የምቀኝነትና ሰርተው እንዳይከብሩ የማድረግ ጉዳይ ነው ማለት ይቻላል።
አዎ፣ በትክክል ይቻላል። በዚህ ማረጋገጫውም counterfeit እንኳን ያለ ሳይቀር ነው በትናንትናው ዕለት የነበረው በፖሊስ ማለት ነው። ከትክክለኛ company ደረሰኝ ተቆርጦበት register ከተደረጉ ኩባንያዎች የተገዙ እቃዎች ሳይቀር አንድ ላይ ተቀላቅሎ የተወሰደው። ይሄ ማለት ምንድነው? ህገወጥ ነገር መስራት ስትጀምር ውስጥህ ጥላቻ ካለ ሌላውን ነገር አታየው፣ irrational እየሆንክ ነው የምትመጣው። ሌላው መጨመር የምፈልገው ነገር መንግስት ለውጥ በኋላ ኢትዮጵያ ውስጥ እየተደረገ ካለው ሁኔታ ጋር ተያይዞ ማለት ነው ኤምባሲዎቻችን ምን ይሰሩ ነበር የሚለው ነገር ስትመጣ እዚህ ላለው ኢትዮጵያዊ ምንም የቆመ ብዬ ወይም የክልል ወይም የወረዳ፣ ምክንያቱም ከብሔረሰብ ጋር ተያይዞ ማለት ነው የወረዳ ጉዳዮችን እና የክልል ጉዳይ ሲያስፈጽም የነበረ ባላስፈላጊ ጉዳይ ላይ ተሰማርቶ ነው። ፈረስ ቢያረጅም ያገለግላል፣ አጋሰስ ሆኖ ትጭንበታል። ቀደም ሲል የነበረው community እስከ ፍርድ ቤት ድረስ ሄዶ ጉዳዮችን ሲከታተል ነበር። ውሳኔ የሚያስወስንባቸው ጉዳዮች አሉ። ከሰብአዊ መብት ረገጣ ጋር በተያያዘ እስከ ከፍተኛው ፍርድ ቤት ድረስ ሄዶ ተከራክለው ነበር ይህንን ጉዳይ ማለት ነው። የ community ም ጉዳይ ስናነሳ ማለት ነው። ስለዚህ ኤምባሲዎች በአዲስ መልክ ሲደራጁ ኢትዮጵያውያኖች የሚደርስባቸውን ነገር ሌት ተቀን ተከታትለው እያንዳንዱን ነገር ማድረግ ሲገባቸው ይህንን ትተውታል። ለምሳሌ የናይጄሪያ መንግስቱ ሳይቀር ነው ራማፎሳን ቀጥታ ጥያቄ የጠየቀው። ዜጎቼን አትንካብኝ ብሎ ነው የጠየቀው። ናይጄሪያዎችን ዜጎቼን በቀጥታ live ቴሌቪዥን እየተላለፈ ማለት ነው። ከዛ ጋር መከባበር እየተፈጠረ መጣ ማለት ነው። እኛ ግን በሄድንበት ሀገር ተንከራቶ ብዙ ሰው አልቆ ነው በስደት ወደዚህ ሀገር እንኳን ሊደርስ የሚችለው። እዚህ ደረጃ ላይ ደርሶ መብቱ እንኳን አይከበርም። እንደምታዩት በፎቶግራፉ ላይ ነው እንደ ከብት ነው የሚያዩት። ይሄ ደግሞ በጣም wrong የሆነ ነገር ነው። በጣም ህግን መሰንት ተቀብያለሁ ካለች ደቡብ አፍሪካ የማይጠበቅ ነገር ነው ባለስልጣኖቻቸው የሚያዙት። ምክንያቱም የሀበሻ መለወጥ እነሱን አይጎዳቸውም። ከፍተኛ ገንዘብ ልውውጥ ይካሄዳል። ያ ገንዘብ ለሀገሪቷም እያገለገለ ነው ያለው። ነገር ግን ለምን ተለወጡ የሚል ውስጣዊ ቅናት እያደገ እያደገ ሲመጣ ወደ ጥላቻ ነው። ወደ ጥላቻ ከመጣ የምታደርገውን ነገር አታውቀውም። ትንሿን ነገር አንስተ እያጋነንክ ህገወጥ የሆነ የሰብአዊ መብት ረገጣ ነው የምታካሂደው። ደቡብ አፍሪካ ላይ አይቼ አላውቅም እስረኛ እንደዚህ ሲሆን፣ ስለ እውነት ነው የምልህ። እነሱም አያምኑበትም ይህንን ጉዳይ። ስለዚህ የትኛውም በዓለምም ላይ ያሉት የሰብአዊ መብት ተሟጋቾች በደቡብ አፍሪካ ላይ ጫና ማሳደር አለባቸው። የኢትዮጵያውያኖች እንደዚህ በቀላሉም ሊታይ አይገባም። ማንም ሰው መጥቶ መጎብኘት ይችላል። Counterfeit ማን ነው? ትክክለኛ ስራ የሚሰራ ማን ነው? ይሄን ማየት ይቻላል። ግን እጅግ በጣም ተጋኗል።
በመጋነኑ ምክንያት ይሄውና የሰብአዊ መብት ረገጣ እየተካሄደብን ነው ያለው። ይህ እንዲወገድልን ነው የምንፈልገው።
እንግዲህ በተወሰኑ ጉዳዮች ላይ ነው ያወራነው። በየዕለቱ በሚኖሩ መረጃዎች ላይ እንደዚሁ እየገባችሁ መረጃ ትሰጡናላችሁ ብለን እናምናለን። ከመጨረሻችን በፊት ግን ሶስታችሁም በየተራ በመጨረሻ ልትሉት የምትችለው ነገር ካለ የተወሰነ ነገር በሉ። ከመንግስት ምን ይጠበቃል? እዛ ካለ ደቡብ አፍሪካ ከሚኖር ኢትዮጵያዊ ምን ይጠበቃል? በዓለም አቀፍ ደረጃ ካሉ ኢትዮጵያውያንና ሌሎችም የሰብአዊ መብት ተሟጋቾች ምን ይጠበቃል የሚለውን በየተራ መልእክት ታስተላልፉልንና የመጨረሻው ይሆናል ማለት ነው።
እሺ፣ አመሰግናለሁ። በጣም መናገር ስለምፈልግ ነው። ይሄ በጣም ወሳኝ ጉዳይ ነው። Specially መጀመር የምፈልገው GP እና around ወይም ደግሞ ጆሃንስበርግ ላይ የሚኖረውን ሀበሻ በጣም አሁን በጣም ጠንካራ community ሊኖረን የሚገባበት ሰዓት ነው። አንዱ የምንሆንበት በጣም ከመቼውም ጊዜ በላይ አስፈላጊ የሚሆንበት ጊዜ ነው። ምክንያቱም አሁን life survive ወይም ደግሞ ምናምን አይደለም፣ is danger፣ በቃ አደገኛ ሁኔታ ውስጥ ነው ያለ ነው። ይሄ ነገር ወደ አንድነት እንደሚያመጣን፣ ወደ መፍትሄ እንደሚያመጣን ተስፋ አደርጋለሁ። ምክንያቱም ነገ ወዲያ ደረሳችን ሳይሆን ከዛ በኋላ future ኣችንን ነው ማሰብ ያለብን። ለሌሎችም ማሰብ አለብን። ያን ነገር ወደ አንድነት ያመጣናል። ጠንካራ ሁኑ። ያለፈው አልፏል። ከዚህ በኋላ አንድ ሆነን መቆም ለዚህ ላለው ማህበረሰብ ማስተላለፍ ፈልገው። ሌላው ሳልናገረው ማላልፈው ነገር፣ በጣም ሁሌ የሚከነከነኝ ነገር የዚህ ሀገር የኤምባሲ ጉዳይ ነው። Personally እኔ የዚህ ሀገር ኤምባሲ አምባሳደሩን አላቃቸውም፣ አያውቁንም። እግዚአብሔር ይመስገን እነሱም አያውቁንም፣ እኛም አናውቃቸውም። ግን እኛም ብለው ነው የቆሙት። ቢያንስ እንኳን የአንድ ሀገር ዜጋ ይህን ያህል ዜጋዋ ታስሮባት መቼም ሀገር ነው አይደል? አንድ ምንድን ነው ኤምባሲ ሀገር ነው። ሀገር ደግሞ ምንጊዜ የህዝብ ግንኙነት ይኖረዋል። በህዝብ ግንኙነት እንኳን ወጥተው ወንጀለኛ እንኳን ቢሆን ዜጎችን በትክክለኛ ሰብአዊ መብቱ ሳይረገጥ እንዲያዝ ብሎ መጠየቅ አለበት። አይደላችሁም፣ ዜጎች አይደላችሁም ካሉ ከዚህ ደግሞ ወደ ሌላ ቦታ እንሄዳለን። ይሄ ኤምባሲ በጣም የሚያሳፍር፣ እኔ በግሌ በጣም ኤምባሲ የ South Africa ኤምባሲ አልሆነ ምን እየሰራ አላውቅም። የተሻለ ነገር እንዲያመጣልን የ South Africa ኤምባሲ ላይ ይህንን መረጃ እንድታደርስ እንፈልጋለን። ኢትዮጵያ ያለው ኢትዮጵያ ውስጥ ባለው ያው ታውቁታላችሁ፣ ኢትዮጵያ ያለው የደቡብ አፍሪካ ኤምባሲ ይሄ ነገር እየደረሰብን ያለውን ነገር የምታሳውቀው ለጠቅላይ ሚኒስትሩ ቢሮ እና ለሀገር ውስጥ ሚዲያ እና ለውጭ ሚዲያዎች ይሄ ነገር በተቻለ መጠን እንዲቀርብልን እንድትተባበሩ ነው የምንጠይቀው። እናመሰግናለን። አባይ ሚዲያ።
እሺ፣ እኔም መጀመሪያ ያው ቃለ መጠይቅ ስላደረጋችሁልን እናመሰግናለሁ። ይህን መልእክታችንን የምናስተላልፈው በሁሉ በደቡብ አፍሪካ ነዋሪ ህዝብ ነው። እኛ የምንፈልገው ከዚህ በኋላ ህዝቡ አንድ እንዳለበት፣ መደማመጥ እንዳለብን፣ በልዩነት ምንም የልዩነት ትርፉ ይኸው መጋለጥ ነው። ይኸው በሰው ሀገር ላይ በጠንካራ መልኩ መገናኘትና መተባበር አለብን። አሁንም ከተጀመረው እንቅስቃሴ ጎን ከልጆቹ ጎን ልጆቹ ገና ጀማሪ እነሱን ማገዝ ነው የምንችለው። ሁላችንም ይሄ ደቡብ አፍሪካ ስንል ጆሃንስበርግ የምንኖረው የ GP ነዋሪዎች ወይም ያለነው ሰዎች ብቻ አይደለም። ሁሉም በየሀገሩ ያሉት ጆሃንስበርግ South Africa ላይ ሁሉም የሚኖር ሰው affect ያደርገዋል ይሄ ስራ። ይሄ ነገር ሁሉንም አሁን ዛሬ ላይ ብታዩ ወጣችሁ ከተማዋ እሑድ መስላለች። በቃ ጭር ነው ያለው። ምክንያቱም እኛ run በምናደርገው ቢዝነስ ብዙ ተጠቃሚ አለ። ስለዚህ ስራችንንም ማበላሸት ደረጃ ላይ ነው የደረሱ ያሉት እነዚህ ሰዎች። እኛ ጠንክረን እዚህ ጋር ያደረስነውን ቢዝነስ ወደፊት የምናደርግበትን መንገድ ማመቻቸት ያለብን ይመስለኛል። ለህብረተሰቡ የምመክረው ምክር አሁንም ጠንክረን ከዚህ በፊት ካለን በላይ ተጠናክረን ወደፊት የምንሰራበትን መንገድ ማመቻቸት መቻል አለብን እንጂ አንገት መድፋት የለብን። የእነሱን የውሸት ፕሮፓጋንዳ ሰምተን መሸሽ የለብን። ሁላችንም ተጠናክረን በአንድነት ወደፊት እንድንሰራ ነው። አመሰግናለሁ።
ጥሩ፣ እንግዲህ አስተያየት መስጠት እፈልጋለሁ። ደቡብ አፍሪካ ውስጥ በተለይ በጆሃንስበርግ አካባቢ የሚገኘው ማህበረሰብ መረጋጋት መቻል አለበት። አስተውሎ መንቀሳቀስ አለበት፣ ችግር ውስጥ እንዳይገባ ማለት ነው። እና ከተረጋጋ አንድነት ከፈጠረ፣ ህብረት ከፈጠረ ችግሩንም መፍታት ይችላል ማለት ነው፣ ቀለል ባለ መንገድ ማለት ነው። ሌላው በውጭ ሀገር የሚገኙ ኢትዮጵያውያን በሙሉ አብዛኞቹ በተለያዩ ሰብአዊ መብት ተቋማት ውስጥ የሚሰሩት ጭምር የደቡብ አፍሪካ መንግስት መብታችንን እንዳይጥስ በቀጥታ የሚዲያ ዘመቻ ማካሄድ አለበት። የተለያዩ ጫናዎችን ማሳደር አለበት። በተለያዩ ሀገራት የደቡብ አፍሪካ ወይን ሳይቀር ነው የሚሸጠው። በአንድ ወቅት አስታውሳለሁ፣ ወይናቸው ጭምር እንዳይሸጥ እንግሊዝ ውስጥ እና ካናዳ ላይ ተጽዕኖ ሲያሳድሩ ከባድ ድንጋጤ ነው የፈጠረው። ስለዚህ በየኤምባሲዎቻቸው ላይ ኢትዮጵያውያን በሚገኙበት ሀገር በሙሉ በየኤምባሲዎቻቸው ላይ እነዚህ ፎቶግራፍ በ banner መልክ በማሳተም ማሳደር። ሌላው ደግሞ ስርዓት ያለው document፣ ጥላቻ ሳይሆን የኢትዮጵያውያን ስርዓት ያለውን document መስጠት እንዳለባቸው። ምክንያቱም ስደተኛ ብሎ ተቀብሎ አክብሮ እንደገና መኖሪያ ፈቃድ ሰጥቶ ይህን ካደረገ በኋላ እንደገና እያወረደ asylum seeker የሚል ወረቀት ለመስጠት እየተዘጋጁ ነው ያሉት። ቀላል ዘመቻ አይደለም። Asylum seeker አለህ ከተባለ እንደገና ያኔም asylum seeker ጊዜያዊ ወረቀት ነው የሰጠሁት ብሎ እንደገና ከሀገር የማስወጣት እርምጃ ውስጥ እንዳይገቡ ጫና ሊያሳድርባቸው ይገባል። Document በአግባቡ ማግኘት አለበት። ምክንያቱም እነሱ ራሳቸው ነው ዓለም አቀፍ ሕጉን ሙሉ በሙሉ ተቀብለን ያለነው። አሁን ደግሞ document እየከለከሉ document የላቸውም ይላል። እዚህ ላይ የተስተካከለ ነገር መምጣት አለበት ነው የምለው። በመንግስት በኩል አሁንም ኢትዮጵያውያን ዜጎች ነን፣ የተለያዩ የህብረተሰብ ክፍሎች አሉ። ነገር ግን እዚህ ጋር ያለው ኢትዮጵያዊ ዜጋ በሀገሩም ላይ አስተዋጽኦ እያደረገ ነው ያለው። ገንዘቡ ብቻ አይደለም ሊፈለግበት የሚገባው። ስለዚህ መብታችን ሊከበርልን ይገባል። ቅንጣት ታክልም ሊረገጥ አይገባም። የፖለቲካ መጠቀሚያ ሊያደርጉን አይገባም። የሚዲያ ፖለቲካ ዘመቻ ነው የተካሄደው። የተማሩ ሰዎችም አንዳንዶቹም ማለት ነው እንደዚህ አይነት ዘመቻ ሄዱብን። ኢትዮጵያውያኖች አንድ ሆነው ለደቡብ አፍሪካ፣ ደቡብ አፍሪካ ለሚገኙ ስደተኞች ሊቆሙልን ይገባል። መንግስትም እጁን ማካት መጨመር አለበት። እዚህ ላይ ስለ ዜጎቹ መከራከር አለበት። ይሄ ካልሆነ ነገ ከነገ ወዲያ ከባድ ነገር ነው የሚታየው። አሁን ፖሊስ ወሰዳል። ሌላ ደግሞ የዘኖፎቢያ የሚያንቀሳቅስ ቡድን ከትናንትና ወዲያ ተንቀሳቅሶ ዘረፋ ጀምሮ ነበር። ትናንትና ማታ ሞክሮ ያልተሳካላቸው አሉ። ደግሞ ያንን መንግስትና ፖሊስ እየወሰደ ያለውን ደግፈናል ብለው እንደ ሰላማዊ ሰልፍ እየወጡ ሰብረው ሌላ ዘረፋ የሚያካሂዱ፣ የተለያዩ ዘረፋዎች በውጭ ያገኙትን እቃ በሙሉ grab እያደረጉ ይዘው እየሄዱ ነው ያሉት። ይሄ ነገር ቀላል ነገር አይደለም። ስለዚህ እነሱም ሚዲያ ላይ ነው የዘመቱብን። አባይ ሚዲያም ለሚመለከተው አካል ሁሉ፣ ኢትዮጵያዊ ነኝ የሚል አካል ሁሉ መብቱ እንዳይረገጥ የመብት ጥያቄ ነው። እነሱ ደግሞ 100% ተቀብለናል ብለዋል። ይሄንን ነገር በሚዲያው ዘመቻ እንዲካሄድልን እንፈልጋለን። ስላደረጋችሁልን ቃለ መጠይቅም እጅግ በጣም ነው የማመሰግነው እና ኢትዮጵያውያኖች በሙሉ መረጋጋት መቻል አለባቸው የሚል ጥሪዬን አስተላልፋለሁ።
እንግዲህ በቃለ መጠይቃችን እንደተረዳነው በደቡብ አፍሪካ መንግስት በኩል ዓለም አቀፍ ስምምነቶች ይከበሩ፣ በኢትዮጵያውያን ላይ የሚደርስ የሰብአዊ መብት ጥቃት ይቁም የሚል ጥያቄ አንግበው ኢትዮጵያውያን እየተንቀሳቀሱ ነው። ስለዚህም የኢትዮጵያ መንግስት በዜጎቹ ጉዳይ ኃላፊነት ወስዶ በኤምባሲው በኩልም በውጭ ጉዳይ ሚኒስትር በኩልም ጉዳዩን መከታተል አለበት፣ ኢትዮጵያውያን በስቃይ ላይ ናቸው የሚሉ ሀሳቦችም ተነስተዋል። በመላው ዓለም የሚገኙ ኢትዮጵያውያን በደቡብ አፍሪካ እየተሰቃዩ ስለሚገኙ ኢትዮጵያውያን ድምፃቸውን እንዲያሰሙ ጥሪ ቀርቧል። ኢትዮጵያ የሚገኘው የደቡብ አፍሪካ ኤምባሲ ጉዳዩ እንዲያውቀው መደረግ አለበት። በመጨረሻም የደቡብ አፍሪካ መንግስት የዜጎችን ሰብአዊ መብት እንዲያከብር የተለያዩ ዘመቻዎች ማድረግ አለባቸው ኢትዮጵያውያን የሚሉ ጥሪዎች ከእንግዶቻችን ተነስተዋል። እኛም ይህንን ድምፅ ለዓለም የማስተላለፍ ኃላፊነት ተጥሎብናል እና ይኸው ለእናንተ ለተመልካቾች አድርሰናል። የተከበራችሁ የአባይ ሚዲያ ተከታታዮች፣ ዛሬ በጆሃንስበርግ ጊዜያዊ ስቱዲዮ የተገኙትን እንግዶቻችንን አቶ መላኩ አየለ፣ አቶ ክብረአብ ጥላሁንና አቶ ጌታቸው ሀብታሙን ከልብ እያመሰገንን በዛሬው የጉዳያችን ፕሮግራም ላይ የቀረበው ጉዳይ ይህን ይመስል ነበረ። በሌሎች ፕሮግራሞች በቀጣይ እንገናኛለን። ይህንኑ ጉዳይ በተመለከተ የኢትዮጵያ መንግስት፣ የውጭ ጉዳይ ሚኒስትር፣ የኢትዮጵያ ኤምባሲ ምን እያደረገ ነው፣ በቀጣይ ዜጎች የደረሱበት ደረጃ ምንድን ነው የሚለውን ተከታትለን የምናቀርብላችሁ መሆኑን ከወዲሁ ቃል እንገባለን። ለዛሬ በዚሁ ፈጸምን። ሰላም።